ቤተ ክርስቲያን በአንዳንድ ጉዳይ ላይ serious የሆኑ መቀመጥ ያለባቸው እውነቶች እናስተምራለን። ስለዚህ ባለፈው ሳምንት እንደነገርኳችሁ በርካታ ነገር እኔ ውስጥ አለ። የእግዚአብሔር መንፈስ የመረጠውን ነው ይዤ የምመጣው። ምናልባት ደስተኛ ከሆናችሁ አንዳንድ ነገር የሚያም ነገር በሕይወታችሁ ውስጥ እንኳን ቢያልፍ እግዚአብሔር ሊያድናችሁ ነው። እግዚአብሔር መልካም አምላክ ስለሆነ የሚያደርገው ሁሉ ምንድን ነው? መልካም ነው። ስለዚህ የምናነሳቸው issue ዎች ምናልባት ችግር ውስጥ ላለን ሰዎች ለጊዜው ህመም ሊፈጥርብን ይችላል። ግን ታመንም ቢሆን ብንድን በጣም ጥሩ ነው የሚሆነው። የማነሳው ሐሳብ ዛሬ ከጋብቻ በፊት ስላለ ወሲብ ነው። በተደጋጋሚ በተለያዩ ርዕሶች ውስጥ ከትቼዋለሁ። ግን ለብቻው ለብቻው እንደ ክርስቲያን መጽሐፍ ቅዱሳችን ከጋብቻ በፊት ስላለ ግብረ ስጋ ግንኙነት ወይም ወሲብ ምን እንደሚያወራ መታወቅ አለበት። ይሄ ብቻ አይደለም። በጋብቻ ውስጥ ሆነው ሰዎች ከተለያዩ ወንዶች ከተለያዩ ሴቶች ጋር የሚያደርጉት ወሲብ ምንድን ነው? ከጋብቻ ውጭስ ያሉ ሰዎች የሚያደርጉት ነገር ምንድን ነው? በሱ ዙሪያ መጽሐፍ ቅዱስ የሚናገረውን ሐሳብ ዛሬ እናነሳለን። ጊዜ ከበቃን ሐሳቡን ለመጨረስ ሞክራለሁ። ከዛ በሚቀጥለው ጊዜ ጌታ እድሉን ከሰጠን በወሲብ ሰዎች እንዲጠመዱ የሚሆኑበት ምክንያት ምንድን ነው? ሴቶችም ወንዶችም፣ በተለይ ወጣቶች፣ እሱ ይነሳል። ስለ ዝሙት ይነሳል። እኔ ፈልጌው እንዳይመስላችሁ፣ እግዚአብሔር ፈልጎት ነው ይሄን። እናንተ እዚህ ያላችሁ ንጹሖች ልትሆኑ ትችላላችሁ፣ መልካም ልትሆኑ ትችላላችሁ። እግዚአብሔር ግን በስራ ላይ ነው ያለው። አሜን። ስለዚህ ከእግዚአብሔር ጋር እግዚአብሔር ሲሰራ የእግዚአብሔር ገንዘብ መሆን የሚፈልግ ሰው አለ? እስቲ እግዚአብሔር በሚሰራበት ጊዜ በሉ፣ እኔ የእግዚአብሔር ገንዘብ እሆናለሁ በሉ። አለቀ በቃ cash ሆነን እንገዛለን። ክብር ለኢየሱስ ይሁን። ስለዚህ ዘመኑን የምንዋጅበትን እውነት እንማራለን። ወጣቶች ራሳቸውን እንዴት ይጠብቁ፣ እሱ የሚነሳ ርዕስ ነው። ወላጆች እንዴት ልጆቻቸውን በዚህ ጉዳይ ይርዱ፣ ይሄንንና ይሄንን የመሳሰሉ በርካታ ነገሮች ይነሳሉ። ተዘጋጅታችሁ ልባችሁም አይምሯችሁም ወረቀታችሁን እስክሪብቷችሁ ይዛችሁ ብትመጡ በእርግጠኝነት ዛሬ ለእናንተ እዚህ ጋር ላላችሁ ሰዎች ባይሰራ ሄዳችሁ የምትሰሩት ስራ ይኖራል። እኔ ማምነው እዚህ ጋር ያላችሁ ሰዎችን እግዚአብሔር እያስታጠቀ እንደሆነ ነው ማምነው። ለምን ካላችሁኝ እዛ ጋር ያሉት ሰዎችን እንድትሰሩ። ስለዚህ እኔ ታጠቃለሁ የሚል ሰው ካለ አሜን ይበለኝ። በቃ ታጥቀን ነው የምንወጣው። አሁን ዝም ብሎ በነሲብ የምንሄድ ሰዎች መሆን የለብንም። ያለፉት ጊዜያቶች፣ በጨለማ የተመላለስንባቸው ጊዜያቶች በጣም በቂ ናቸው። ቤተ ክርስቲያንን ከዚህ በላይ ማዋረድ ጥሩ አይደለም። አሁን በነቃንበት ሰዓት ግን እሳት ቃጠሎውን ለማጥፋት የምንችለውን ነገር እናደርጋለን። ስለዚህ እኔ እንደተጠራ አገልጋይ ደግሞ በዚህ ጉዳይ ላይ እግዚአብሔር እንድናገር ስለተናገረ እሱ እናገራለሁ። መጽሐፍ ቅዱሳችን ከጋብቻ በፊት ስላለ ግብረ ስጋ ግንኙነት የተጻፉት መልእክቶች ምንድን ነው የሚሉት? ስለዚህ መጽሐፍ ቅዱሳችሁ ላይ እየሄዳችሁ highlight ታደርጋላችሁ። የምትጽፉ ሰዎች ትጽፋላችሁ። እዛም ያላችሁ ሰዎች መጽሐፍ ቅዱሳችሁን ከፍታችሁ እዩት። እንግዲህ መጽሐፍ ቅዱስ በወሲብ ጉዳይ፣ በዝሙት ጉዳይ የሚናገራቸው ነገሮች ምንድን ናቸው የሚለውን እናያለን። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ በዚህ ጉዳይ የሚናገረው ነገር እንደዚህ ነው የሚለው፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቷም ደግሞ ለራሷ ባል ይኑራት። ስለ ዝሙት ከተነሳ ማንኛውም ወንድም ይሁን ሴት ይሄ ጉዳይ ውስጡ አለ። በጣም ይፈተን ከሆነ፣ በጣም ችግር ካለበት፣ ካሞቀ፣ ካጋለ፣ ችግር ውስጥ ከገባ መድኃኒቱ ምንድን ነው ይላል? ያግባ። አንድ ወንድ የዝሙት ችግር ካለበት፣ ፍላጎቱ ጣራ ነክቷል ብሎ ካሰበ፣ በጣም ይፈተን ከሆነ መድኃኒቱ girlfriend ያዝ አይደለም፣ ያግባ። አንዲት ሴት ይሄ ፍላጎት ንሮ አናቷ ላይ ከወጣ፣ የሚያስጨንቃት ደረጃ ከደረሰ ምን ታድርግ ይላል? ለራሷ ባል ይኑራት ነው የሚለው። ስለዚህ ይሄ ጉዳይን እግዚአብሔር ያስቀመጠው ምን ውስጥ ነው ማለት ነው? ትዳር ውስጥ ነው ያስቀመጠው። እስቲ በሉት፣ ድገሙና በሉት። ትዳር ውስጥ ነው የተቀመጠው። ይሄ ጉዳይ የተቀመጠው ትዳር ውስጥ ነው። ለዚህ ነው ዕብራውያን 13 4 ላይ 5 ላይ ሲነግረን መጋባት በሁሉ ዘንድ ምን ክቡር፣ መኝታው ምን ይሁን? ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። መጽሐፍ ቅዱስ ይሄን የሚለው።
የእግዚአብሔር ቃል ስለ ጋብቻ ከጋብቻ በፊት ስላለ ግብረ ስጋ ግንኙነት ሴሰኝነት ነው፣ ምንዝርና ነው፣ እግዚአብሔር ይፈርድበታል ነው የሚለው። ስሜቱ የለም አላለም። አለ ችግሩ እዚህ ውስጥ እኔ ውስጥ አለ ካልክ አግባ ነው የሚል፣ አግባ ነው የሚል፣ ተናፈስ አይል። ስለዚህ ይሄ የእግዚአብሔር ቃል ነው፣ ቃል ነው። መጽሐፍ ቅዱስ ይሄን ነው የሚናገረው። ስለዚህ ይህ የሚያስተምረው ምንድን ነው? አሁን የነገርኳችሁ ጥቅስ የሚያስተምረው ምንድን ነው? ችግር ካለ ይሄ ችግር አለ፣ ከአቅም በላይ ከሆነ መውደቅ አይደለም መድኃኒቱ ማግባት ነው። ይሄንን ነገር ደግሞ እንዳልኩት ጋብቻን የሚሰጠው ማን ነው? እግዚአብሔር ነው። ራስን ገዝቶ ጸልዮ ወደ ጋብቻ ነው የሚገባው። ጋብቻ ውስጥ ነው የሚደረገው። ይሄ ችግር ስላለ ይሄ ችግር ይሄ ጥያቄ ስላለ ጥያቄው ውጪ አይመለስም ነው የሚለው። ስለዚህ እዚህ ልምምድ ውስጥ ያላችሁ እዚህም እዛም ያላችሁ ካላችሁ ቆም በሉና ከመጽሐፍ ቅዱስ ጋር ታረቁ። መጽሐፍ ቅዱስ መሬት ላይ ካላሳለፋችሁ ሰማይ አታልፉ። መጽሐፍ ቅዱስ መሬት ካላሳለፈን የምንኖረውን ኑሮ መጽሐፍ ቅዱስ ፊታችን ቆሞ የሚከለክለን ከሆነ ሰማይ የለም፣ ሰማይም ተከልክላል፣ ሂድ ከዚህ ነው የሚል። የእግዚአብሔር ቃል ከከለከለን ከለከለን፣ የእግዚአብሔር ቃል ከፈቀደ ደግሞ ፈቀደን። ስለዚህ መጽሐፍ ቅዱስ በሌላ ቦታ ላይ ሐዋርያት ሥራ ምዕራፍ 15 20 እንግዲህ ከጋብቻ ፊት ወሲብ መፈጸም እንደሌለብን የሚያሳዩ ጥቅሶች ነው የምሰጣችሁ። ምንም የተለየ complicated የሆነ በጣም የተራቀቀ ነገር አይደለም ማስተምረው። መጽሐፍ ቅዱስ የተጻፈውን በዚህ ጉዳይ እግዚአብሔር ቃል የሚለውን ነው። ወጣቶች በደንብ ስሙ። በዚህ ጉዳይ መጽሐፍ ቅዱስ የሚያስተምረው የእግዚአብሔር ቃል የተጻፉትን እውነቶች አውጥቶ ማየት ነው እንጂ ሌላ የተለየ የተወሳሰበ በጣም እንትን ሳይንስ ምናምን የሆነ እንትን አይደለም ማውራው፣ የተወሳሰበ እውቀት አይደለም። የተጻፈ የእግዚአብሔር ቃል ላይ የተጻፉትን ጥቅሶች አለፍ አለፍ ብለን እናያለን። ሐዋርያ ሥራ ምዕራፍ 15 20 ላይ ነገር ግን ከጣዖት እርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ከዚህ እንድትርቁ መራቅ ነው ያለባችሁ ይላል መጽሐፍ ቅዱስ። ከምን ከምን? ከጣዖት ከርኩሰትና ከዝሙት ከታነቀም ደም ከሱ እንድትርቁ። አንደኛ ቆሮንቶስ 5:1፣ አንደኛ ቆሮንቶስ 5:1 ሐዋርያ ጳውሎስ ሲጽፍ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው አለው። የእናንተ መጽሐፍ አንደኛ ቆሮንቶስ 5:1 ይላል ወይ? እናንተም ላይ አለ። እሺ highlight አድርጉት። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና ይላል። ይሄ literally አሁን አለ። ሐዋርያ ጳውሎስ በቆሮንቶስ ቤተክርስቲያን ውስጥ ያየው ይሄ ዝሙት አሁን አለ። እንኳን ሞትክ እላለሁ አንዳንዴ ጳውሎስ ጉድህን አላየህ። አንተ የአባቱን ሚስት አግብቶ church የመጣው ሰውዬ ነው የገረመህ። እንዴስ ሶስት አስረግዞ እኮ church ኮስተር ብሎ የሚቀመጥ ሰውዬ አለ። ሶስት አስረግዞ ሃሌሉያ ምናምን የሚል ልሳን የሚጸልይ ሰውዬ አለ። እንኳን ሞትክ ጳውሎስ፣ በደህና ቀን ተገላገልክ። የአባቱን ሚስት አግብቶ church የተቀመጠው ነው የዘገነነ። ኧረ እኛ ጉድ አለን፣ ጉድ አለን። በየሆቴሉ abortion እያስደረጉ መንገድ መድረክ ላይ የሚዘሉ ዘማሪዎች ያሉበት ዘመን ነው። እንኳን ሞትክ፣ እንኳን ሞትክ ጳውሎስ፣ እንኳን ይህን ጉድ አላየህ። መድረኩ ተንቆ፣ የእግዚአብሔር ቤት ተንቆ፣ ቃሉ ተንቆ ተነውሮ፣ ሴት ልጃገረዶች እየወለዱ በየሜዳው abortion እያደረጉ እንኳን ሞትክ እለዋለሁ እኔ አንዳንዴ። በአጭር ቃል በእናንተ መካከል ዝሙት እንዳለ አጭር ቃል የእግዚአብሔር ቃል። ጳውሎስ አባቱን ሚስት አግብቶ ኮስተር ብሎ church ውስጥ ያለው ሰውዬ ነው የገረመው። አሁን እኛ ጳውሎስ ቢመጣ በጣም አናስገርመው? በጣም ነው የሚደንቀው። በጣም ነው የሚገርመው። በቁሜ ገደላችሁኝ ነው የሚለው። እሱን ሰውዬ ፈርዶበት ነው ያለፈው። አንደኛ ቆሮንቶስ 6:13፣ ቶሎ ቶሎ ብዬ ጥቅስ ስለሆነ ማወራው፣ መጽሐፍ ቅዱስ ከጋብቻ በፊት ስላለ ዝሙት ወይም ግብረ ስጋ ግንኙነት ምን እንደሚል ነው እያወራ ያለሁት። አንደኛ ቆሮንቶስ 6:13 መብል ለሆድ ነው። መብል ለሆድ ነው። መብል ለሆድ ነው። ሆድም ለመብል ነው። ሆድ የሚባለው ነገር ለመብል ነው። መብል ደግሞ ለማን ነው? ለሆድ ነው። ሁለቱም ተያይዘው ምን ያደርጋሉ? እግዚአብሔር ግን ያንንም ይህንንም ምን ያደርጋቸዋል? ያጠፋቸዋል። መብሉ የምትበላውም አንተም ሆዱም እሱም ሁለቱም አብረው ይጠፋሉ ይላል። ወሩ ያጠፋቸዋል። ስጋ ግን ለማ wow! ስጋ ግን ለማ ስጋ ለጌታ ነው እንጂ ለማን አይደለም፣ ለዝሙት አይደለም። ስጋ አቶ እባክህ ስጋ flesh ነው፣ አፈር ነው አይደለም፣ አይደለም። ለማን ነው ነው የሚለው? ለጌታ ነው። ለምን አይደለም? ዝሙት ብታርግ ዝም ብሎ እነ ቸሬ ሲያካብዱ ነው። ታርጊና ትታጠቢያለሽ። ደግሞ ንስሐ አለ። ጌታ ሆይ ይቅር በለኝ የምትይ ይቅርልሻል። ምን ችግር አለው? ምን ጣጣ አለው? ሲያካብድ እኮ ነው እሱ። No፣ ስጋ ለማን ነው? ለጌታ ነው እንጂ ለምን አይደለም፣ ለዝሙት አይደለም። እስቲ ስጋ በሉ፣ ለጌታ እንጂ ለዝሙት አይደለም። በቃ የእግዚአብሔር ቃል ነው። ለዝሙት አይደለም። ጌታም ለማን ነው? ለስጋ ነው። ጌታ ከስጋዬ ጋር ምንም ጉዳይ የለውም የምትል ሰውዬ፣ በየጥጋ ጥጉ የምትልከሰከስ፣ ጌታም ለስጋ ነው። መጽሐፍ ቅዱስ ይሄን የሚያስተምር። ስጋችሁን እያረከሳችሁ፣ ራሳችሁን እያረከሳችሁ ስትዘምሩ፣ ጌታን እያራከሳችሁ፣ ቃሉን እያራከሳችሁ፣ ስጋችሁን እያራከሳችሁ፣ ትንቢት ሲመጣላችሁ፣ መገለጥ ሲመጣላችሁ፣ ፓራፊን ሲቀቧችሁ እነዛ እብዶች፣ እመኑኝ፣ ይሄ ጨዋታ ከእግዚአብሔር ጋር የጀመረ ጨዋታ ይፈርድባቸዋል የሚል ቃል አለ። ምንድን ነው የምትነግረን? አሁን እያወራው እዚህም እዛም ድንግጥ ብሎ ስቅቅ ያለ ሰው አለ። ምንድን ነው መድኃኒቱ መስል? ንስሐ ግባ። መስሎህ አድርገህ ከሆነ ንስሐ ግባ። ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል፣ ይፈርድባቸዋል። መጽሐፍ ነው የሚናገር። ይፈርድባቸዋል። ምን ማለት ነው? ፍረድብኝ ማለት ነው። ፍረድ እግዚአብሔር ወይ ፍረድብኝ ማለት በድፍረት እሱ እኮ ማለት ፍረድብኝ፣ በቃ በስጋ የፈለግኩትን አደርጋለሁ፣ አንተ ፍረድብኝ ማለት ነው። ማለት እንደሱ እኮ ማለት ነው እንዴ። ከፍርድማ እንድናመልጥ ክርስቶስ ፍቅር ሆኖ መጥቶ መስቀል ላይ መጣ፣ ሞተልን። በቃ ተቀበልነው፣ ንስሐ ገባን፣ በደሙ ታጠብን፣ ከኃጢአት ዞር ብለን ባለመታዘዝ በፊት እግዚአብሔርን የበደልን ሰዎች አሁን ደግሞ አለመታዘዝን በመታዘዝ ለመበቀል የምንሄድበት እንጂ እየበደልነው ለመሄድ ፍረድ እስቲ ኒህ ወይ ውረድ ወይ ፍረድ እያልን የጫት ቤት ጨዋታ ብናቆም በጣም ጥሩ ነው። ክርስቲያኖች፣ ጌታ በራልኝ ምናምን የምትሉ ይሄ ለምን አልበራላችሁ? ይሄ ለምን አልበራም? ወጣቶች ለምንድን ነው ይሄ ያልበራላችሁ? ለምንድን ነው ያልበራላችሁ? በጣም ብዙ ነገር በራላችሁ። ስኬታማ የምትሆኑበትን 7 ነጥብ አገኛችሁ። እንዴት ነው ያልበራላችሁ? የምትበሩበትን የምትነጠቁበትን 7 9 ነጥብ ወርቃማ ምናምን አላችሁ። ይሄ እንዴት አይበራም? ይሄ የት ሄደባችሁ? መጽሐፍ ቅዱሳችሁ ውስጥ የለም ወይ? ይሄ ለምን አልበራላችሁ? ይፈርድባችኋል የሚለው ለምን አልበራላችሁ? ለምን አልተገለጠም? ለምን አልተበራራላችሁም? እሱ ሴጣን ነው፣ አጋንንት ነው። ስጋ ለጌታ ነው። እግዚአብሔር ማስተዋል ይስጥ። አንደኛ ቆሮንቶስ 6:18። አሁን በጣም አንዳንድ ሰዎች ይሄ አሁን ትምህርት ነው የሚል ሰው አለ። ትምህርት ካልሆነ እለፈው፣ በቃ አትየው። ትምህርት ከሆነ ደግሞ እየው። ትምህርት ከመሰለህ ስማው፣ ካልመሰለህ እለፈው። Elementary። አሁን ይሄ እውቀት ይፈልጋል? ምን እውቀት ይፈልጋል? በቃ የተገለጠ ነገር ምን ነው የምትገለጠው? አንዳንድ ሰው ውስብስብ ነገር ይወዳል። Abstract ነገር በጣም ይወድ ሰው አለ። Abstract ነገር abstract አይደለም። የእግዚአብሔር ነገር black and white። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። እግዚአብሔር ምንድን ነው? ብርሃን ነው። ምንም ጨለማ ውስብስብ ነገር የለም። ውስብስብ ነገር እንዳለ የሚነግሯችሁ ሌቦቹ ናቸው። ውስብስብ ነገር የለም። የእግዚአብሔር ነገር የተገለጠ ነው። ሊገለጥ የተገለጠ ነው። ገለጠው። በክርስቶስ ኢየሱስ እግዚአብሔር ራሱን ገለጠ፣ በቃሉ ገለጠ። ምንም ውስብስብ ነገር የተሳሰረ ለእኔ የሚገለጥ ለእናንተ የማይገለጥ ነገር የለም። ቀና እንሁንና መንፈሱን ተቀብለን ቃሉ የሚለንን መስማት ልባችንን ቀና እናድርግ፣ ጆሮአችን እንክፈት። ግልጽ black and white። ከዝሙት ሽሹ። ማን ነው የሚለው? እግዚአብሔር ቃል። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል።
መጽሐፍ ቅዱስ ስለ ዝሙት ይላል፣ ሽሹ ይላል እግዚአብሔር። ማንኛውንም ኃጢአት ሲሰራ ከስጋው ውጭ ያደርጋል። ዝሙትን ሲሰራ ግን ስጋው ላይ ያደርጋል። ማተም አይጠፋም። እንትን tattoo ነው የሚሆነው። ስጋው ላይ ነው፣ memory ውስጥ ይቀመጣል። ትዝታ አለብህ። ፔኒሲዮኑ ትዝ ይልሃል የነበረ ሁኔታ ምናምን አይጠፋም፣ አይጠፋም። አሁን የወደቃችሁ ሰዎች እሱን ጠባሳው ማጥፋት አንችልም። መንገዳችሁን ግን መቀየር ትችላላችሁ። አይገርም? ድሮ ሞኝና ወረቀት ነበር የያዘው የማይለቅ አይመስል። ሰውና ወረቀት ቢሆን ነው የሚሻል። ሰው በዝሙት የያዘውን አይለቅም። መቼም ከህሊና ሊጠፋ አይችልም። ለዚህ ነው የምታዩትን ነገር፣ የምታደርጉትን ነገር፣ የምትሰሩትን ነገር መጠንቀቅ አለባችሁ። አይጠፋም። ጅል አትሁኑ። ይጠፋል። አይጠፋም፣ አይጠፋም። እንኳን የኃጢአት tattoo አይጠፋም። በሰላም ተጠብሶ ተጠብሶ አዳሜ ቁጭ ብሏል። ባጃጅ መስሎ አይተዋል ብዙ ሰው። አይጠፋም። በገዛ ስጋው ላይ ነው ኃጢአትን የሚሰራ ይላል። ገላትያ 5:19 የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ እያለ ይቀጥላል። የምን ስራ ነው ዝሙት? የስጋ ስራ ነው። የስጋ ስራ የተገለጠ ነው። ስለዚህ ዝሙት ማድረግ የምን ስራ ነው? የጸጋ ስጦታ ነው። የምን ስራ ነው? የስጋ ስራ ነው። የልኳንዳ ቤት ስራ ነው። ስጋዊ ስትሆን የምትሰራው ነው ነው የሚለው። ኤፌሶን 5:3 ይሄ መቀመጥ አለበት አይደል? አየሩ ላይ መቀመጥ የለበትም። ቤተ ክርስቲያን ስለ ዝሙት ከጋብቻ ውጭ ስላለ ዝሙት ምንድን ነው የምታስተምረው የሚል ጥያቄ ያለ ሰውዬ ይሄንን በደንብ ቁጭ በልና ስማ። መጽሐፍ ቅዱስ ላይ የተቀመጡት እውነቶች እነዚህ ናቸው። የስጋ ስራ የተገለጠ ነው፣ እሱም ዝሙት፣ ርኩሰት፣ መዳራት እያለ ይቀጥላል። እነሱ ሁሉ የስጋ ስራ ናቸው። ገላትያ 5:19። ኤፌሶን 5:3 ለቅዱሳን እንደሚገባ ግን ዝሙትና ርኩሰትን ሁሉ ወይም መመኘትን በእናንተ ዘንድ ከቶ ምን አይበል አይሰማ። ቤተ ክርስቲያን ይሄ መሰማት የለበትም ነው የሚለው። አሁን አይሰማም አይደል? ይሰማል እንዴ? አይሰማ። እናንተ መካከል ይሄ አይሰማ። ይሄ ጉዳይ በክርስቲያኖች መካከል ዝሙት፣ ርኩሰት ምናምን መሰማት የለበትም። እከሊትና እከሌ እከሌና እከሌ መሰማት ጨርሶ የለበትም። ለዚህ ነው ቆነጃጅት የእግዚአብሔር ቃልና ትምህርት እንዳይሰደብ የሚለው። ራሳችሁ መግዛት አለባችሁ። ሰብሰብ ማለት አለባችሁ። አካሄዳችሁ ማስተካከል አለባችሁ። መሸሽ አለባችሁ። እንደዚህ አይነት atmosphere ይፈጥርባችሁን አካሄድ ማስተካከል አለባችሁ። የማይሆኑ መለጣጠፎችን ማስተካከል አለባችሁ። ምክንያቱም እሳትና ጭድ እያሳደራችሁ ተቃጠለ እኮ አይባልም፣ አይባልም። ስርዓት ይዛችሁ በደንብ ነው መሄድ ያለባችሁ። ቆምጠጥ ማለት አለባችሁ። ሄደ ነደደ አይባልም። ይነዳል፣ ይነዳል። ሺህ ጊዜ ነግሬያለሁ። ይነዳል፣ ይነዳል። እስቲ እንሞክረው። ይነዳል፣ ይነዳል፣ ይነዳል። ነደህ ከምትማር ሳትነድ ተማር። ሽሹ ነው የሚለው። ሽሹ። ማይሆን አይነት አትግቡ። ራሳችሁን ጠብቁ። ራሳችሁን ሰብሰብ አድርጋችሁ ያዙ። የእግዚአብሔር ቃል ይሄን ነው የሚያስተምረው። መጽሐፍ ቅዱስ ምን ይላል? ይሄን ይላል። እርኩሰትን ሁሉ መመኘትን ሁሉ ከእናንተ ዘንድ ከቶ ምን አይበል አይሰማ፣ አይሰማ። መደረግ አይደለም ወሬው ራሱ መጥፋት አለበት ይላል። የሰራዊት ጌታ እግዚአብሔር ያስነሳችሁ በዚህ ላይ አሜን። ኃይልን አልብሶ ያስነሳችሁ። በእናንተ መካከል ይሄ አይሰማ። በቃ በክርስቲያኖች መካከል በቤተ ክርስቲያን ይሄ እኮ በጣም እኮ የወደቅንበት እኮ ዘመን በጣም። በዚህ ላይ ደግሞ እንዳልወደቀ ሰው እንጨፍራለን። የሚያሳዝነው ነገር ደግሞ እንዳልወደቀ ሰው አየሩን ይዘነዋል። ልቀቀው መሬቱን ተባብለን እንበራለን። አንተ ሰውዬ ወረድ በል እንዲህ የለንም የለንም እኮ አስወልዶ እኮ ነው አንዳንድ ሰው የሚዘለው ላይ ያላመነውን ልጅ ማት እኮ አለው እንዴ። ወደ ቀልብ ተመለስ እንጂ ወድቀናል። ከወደቅንበት እንዲያነሳን እግዚአብሔር መውደቃችንን እንመን እንጂ። ቤተ ክርስቲያንን የሚያዋርዱ ነገሮች መጥተዋል መካከላችን። በጣም ብዙ ነውር እየተሰማ ነው። የሚዘገንኑ ነገሮች አሉ። እኔ ቁጭ ብዬ ስሰማ ስለምውል በጣም ገራሚ ገራሚ ሰዎች እየተፈጠሩ ነው። ቤተ ክርስቲያን በሚያሳዝን አይ ቁልቁለትን መንገድ ይዛለች። ከዚህ ውስጥ ለመዳን ቢያንስ ቆም እንበል፣ ቆም እንበል። ማበዱን ቀነስ አድርገው። እንደሆነለት ሰው act አታድርግ።
እንደሆነለት ሰው ደርድረን እንደበድበዋለን፣ እኛ እንጨፍራለን። እንደተሳካለት ነገር ዓለም እንዳለቅ ኢየሱስን እያሰደብን ፊቱ ላይ ምራቅ እያስተፋንበት ዛሬ ተው ወጣቶች፣ ወደ ቀልባችሁ ተመለሱ። እግዚአብሔር ፍቅር፣ እግዚአብሔር ይወዳችሁ። ስለሚወዳችሁ ይሄን የምትሰሙት ተመለሱ። አይሰማ፣ ከቶ አይሰማ፣ አይሰማ። ፈተና አለው። በቃ ጸልይና አግባ ነው የሚለው። እግዚአብሔር ይሰጣል። ትዳር ከማን ነው? ከእግዚአብሔር ነው የሚሰጠው ነው። የሰጠውን ያንን ነገር ውስጣችን ያስቀመጠ እግዚአብሔር ራሱ ያውቃል። ማጋ ምን እንዳስቀመጠ ያውቃል። እርዳኝ በለው፣ እሱ ይረዳል። እሺ፣ ቆላስይስ 3:5። እነዚህ ጥቅሶችን በደንብ ያዟቸው። መጽሐፍ ቅዱስ እንደዚህ የሚያወራው ነገር አለ እንዴ ካላችሁ፣ አዎ፣ የት አለ? ይኸው ቆላስይስ 3:5። እንግዲህ በምድር ያሉትን ብልቶቻችሁ ምን አድርጉ? ግደሉ። እኔ እገልላችኋለሁ አለ። እኔ እገልልሻለሁ፣ እያንዳንድሽ አምጪ፣ እረሽንልሻለሁ አላለ። ራስሽን የምትገዪው። በምድር ያሉትን ብልቶቻችሁ ምን አድርጉ? እናንተ ራሳችሁ ግደሉ፣ ግደሉ። እነዚህም ዝሙትን፣ እርኩሰትን፣ ፍትወትን፣ ክፉ ምኞትን፣ ጣዖትን ማምለክን፣ የሆነ መጎምጀትን፣ እነዚህ ነገሮችን ምን አድርጓቸው? ጥግ ውሰድና ጨርሳቸው። ከእነዚህ ነገሮች ጋር የምትሄድ ከሆነ ይደፉሃል። ግደሏቸው ነው የሚለው። ግደል የተባልከውን ካልገደልክ ይገልሃል። ግደለው ዝሙትን ተብለህ ካልገደልከው የሚገልህ ዝሙት ነው። ያው እግዚአብሔር ምስክሬ፣ መውጫ ከዚህ ምድር እሱ ነው። የሚገልህ እሱ። ግደሉ የተባለውን ካልገደል ነው ይገለናል። ጠላትህን ከፊትህ አውጥቶ አጥፋው ይላል መጽሐፍ ቅዱስ ዘዳግም ላይ። ጠላትህን ከፊትህ አውጥቶ አጥፋው ይላል። ያወጣልህና እግዚአብሔር አጥፋ ነው የሚል፣ ያይሃል አጥፋ ብሎ። አላጠፋውም ካልክ ያጠፋሃል። እነዚህን አማልቅን ዝክራቸውን አጥፋልኝ ብሎ ለሳኦል specific የሚያጠፋውን ማንነት ሰጠው። አጥፋለሁ። ሄደና ሳሳ፣ ራራ፣ አጋግን ያዘው፣ ከብቶቹን ማረከ። ሳኦል ሲሞት ማገደለው በለኝ አማልቅ ደክሞ አገኘው። ያ የራራለት ዛሬ የምትራሩለት ቀን ጠብቆ የሚገላችሁ እሱ። እግዚአብሔር ይናገራል። ልጄ ጥፋት አለ፣ ግደዩ፣ አጥፊው ብሎ ይናገራል። ግደሉ ነው የሚለው። በምድር ያሉት ብልቶ የሚያምፁባችሁ ስትንበረከኩ አመፀኛ ዓለም ካለ እናንተ በርከክ በሉና ጌታ ሆይ ይሄንን ነገር ግደልልኝ፣ ይሄው በፊት ይዤው መጥቻለሁ። ከዚህ በኋላ ለአንተ ለጽድቅ ለእውነት ይሄ የሚያስቸግር ከሆነ ምላስ እሱን እንትን ከሆነ እሱን በተራ በተራ በችርቻሮም በጅምላም ግደሉት። አሜን በለኝ። የሚረብሽ አካል ካለ ግደሉ። እንደሱ አይደል የሚለው መጽሐፍ? ዓይን ከሚያሰናክል ጎልጉል አይደል የሚለው? እጅ ከሆነ ቆረጠው እኮ ነው። ችግር የሚያመጣብህ አካል ካለ ወይ ማክሰኞ ቀጠሮናና እኔም አግዛለሁ። ተጋግዘን ቀጥቅጠን እንገድለዋለን። አሜን በለኝ እስቲ። አዎ፣ በኢየሱስ ስም አለ የሆነ ሰው። ቀጥቅጠን ይላል እንዴ ብሎ በሆዱ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3። እስቲ ስንት ሰው የእግዚአብሔር ፈቃድ ማወቅ የሚፈልግ፣ የእግዚአብሔር ፈቃድን ማወቅ እፈልጋለሁ በሉኝ እስቲ፣ እዚህም እዛም ያላችሁ። በጣም ጥሩ። የእግዚአብሔር ፈቃድን ነው እዚህ ጋር የሚናገረው። አንደኛ ተሰሎንቄ 4:3። ይህ የእግዚአብሔር ፈቃድ፣ የማ ፈቃድ? የእግዚአብሔር ፈቃድ ወጣቶች፣ የእግዚአብሔር ፈቃድ አባቶች፣ የእግዚአብሔር ፈቃድ እናቶች፣ የእግዚአብሔር ፈቃድ እህቶቼና ወንድሞቼ፣ በሕይወታችሁ ላይ የእግዚአብሔር ፈቃድ እርሱም ምንድን ነው ይላል? መቀደሳችሁ ነው። የእግዚአብሔር ፈቃድ መጨማለቃችን ሊሆን አይችልም መቼም። የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ፣ ከዝሙት እንድትርቁ፣ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። እያንዳንዱ ሰው የራሱን ዕቃ ይጠብቅ፣ በቅድስና ይጠብቅ። የእግዚአብሔር ፈቃድ በእኔ ህይወት ምንድን ነው? ፓስተር ቸሪ፣ ብዙ ወንዶች ዙሪያ ያሉ ይደዋውላሉ። እንዴት ምናምን የሚያደርጉ አሉ። ምንድን ነው የእግዚአብሔር ፈቃድ? እንድትቀደሽ።
እንዳትተኚ፣ እንዳትረክሺ፣ እንዳይነኩሽ። የእግዚአብሔር ፍቃድ ምንድነው? በጣም ይወደኛል፣ ስጦታ የሚሰጠኝ እኮ እሱም ቢሆን እንዳይነካሽ። የእግዚአብሔር ፍቃድ በሕይወቴ ምንድነው? ከጋብቻ ውጪ እንዳትተኚ፣ እንድትቀደሺ፣ ዝሙት እንዳታደርጊ፣ ዝሙት እንዳታደርግ፣ እንዳትጎዳ። ግድ የላችሁም። እግዚአብሔር ሊታደጋችሁ ፈልጓል። የምትሰሙ ወጣቶች፣ የተለያየ ስፍራ ላይ ሆናችሁ የምትሰሙ፣ እዚህም ያላችሁ እዛም ያላችሁ፣ በተለያየ ጭንቀት ውስጥ ያላችሁ የወደቃችሁ፣ አሁን ስለ መነሳት አስቡ፣ ስለ ንስሐ አስቡ፣ መንገድ ስለ መቀየር አስቡ። ካላችሁበት ሁኔታ ውስጥ ሊያወጣችሁ ነው እግዚአብሔር የሚያወራው። ሊኮንናችሁ ሊያስጨንቃችሁ አይደለም። እናንተን ከወደቃችሁበት አንስቶ ቦታችሁ ሊመልሳችሁ ነው። እግዚአብሔር ሊቀድሳችሁ ነው የሚያወራው። እግዚአብሔር ማንንም ሰው ጀጅ ሊያደርግ አይደለም የሚያወራው፣ እየፈረደ አይደለም። እመኑኝ፣ በህይወት መኖራችሁ ምሕረቱ ነው። እንዳካሄዳችሁ አልሆናችሁም። እግዚአብሔር ቃል ባትሰሙ እኮ ነበር የሚሻለው። አሁን እኮ ምሕረት ነው የመጣው እጃችሁ ላይ። ተነሱበት። የእግዚአብሔር ፍቃድ ምንድን ነው? እንድታቆሙ፣ አመፅ ውስጥ ያላችሁ እንድታቆሙ፣ መተኛት የጀመራችሁ እንድታቆሙ፣ ዝሙት የጀመራችሁ እንድታቆሙ፣ ቀጠሮ ያላችሁ እንድታቆሙ፣ ቅዳሜ የተቀጠራችሁ እንድታቆሙ፣ የሚቀጥለው ሳምንት ፕሮግራም የያዛችሁ እንድታቆሙ፣ በ process ያደረጋችሁ እንድታቆሙ፣ ትኬት ቆርጧል እኮ እንድታቆሙ። አንዳንድ ሰው በስነ ስርዓት ቀጠሮ ይዞ እንትናል አየር ላይ ነው። Okay ተብሎ ትኬቱ እየተጠበቀ ነው። መጥተው ሊተኙ። የእግዚአብሔር ፈቃድ እንድትቀደሺ ነው። ምንድነው የእግዚአብሔር ፈቃድ በእኔ ህይወት? እንድትቀደሱ፣ ስብስብ እንድትሉ። ስጋችሁ የእናንተ አይደለም። እያንዳንዱ ሰው የራሱን ዕቃ በቅድስናና በክብር። እግዚአብሔር ይርዳን፣ ጌታ ይርዳን። እስቲ በደንብ አሜን በሉ። እግዚአብሔር ፈቃድ በክብር ያገኝ ዘንድ ይላል። እስቲ check አድርጉት። የትኛውን ነገራችሁን በክብር ይዛችሁት? እናንተ ጋር ያለው ብልቶቻችሁ የአመፅ የጦር ዕቃ አድርጋችሁ አታቅርቡ፣ የጽድቅ የጦር ዕቃ አድርጋችሁ አቅርቡ። ዕቃ ነው የሚለው መጽሐፍ። በክብርና በቅድስና የያዛችሁለት ዕቃ አለ እናንተ ጋር። በቃ በቅድስናና በክብር ይያዛል። ዛሬ ወድቋል። አዎ፣ ከጭቃ ውስጥ ውጥት አድርገን በክርስቶስ ኢየሱስ ደም አጥበን ንጹሕ አድርገን መያዝ አለብን። እዛው ግን አታርመጥምጠው። ጭቃ ውስጥ ማርመጥመጥ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ከጣልንበት አንስተን አጥበን የክብር ስፍራው ላይ እንድናስቀምጠው መቅደስ ነው ተብሏል። መቅደስ እንዲሆን መቅደስ ውስጥ ቆሻሻ አይጣልም። መቅደስ ውስጥ አይሸናም። መቅደስ ውስጥ አይሸናም። መቅደስ ውስጥ አይደለም፣ እዚህ አዳራሽ ውስጥ አትሸናም። እግዚአብሔር ማደሪያ ውስጥ፣ ቅድስተ ቅዱሳን ውስጥ ነውር አይፈጸምም። አሳማ አይታረድም። እርኩስ ነገር አይሰዋም። መቅደስ ናችሁ። መጽሐፍ ቅዱስ ሰውነታችሁ የእግዚአብሔር መቅደስ እንደሆነ አታውቁም? አታውቁም? አታውቁም ወይ ይላል። አታውቁም? ስጋችሁ በእናንተ ዘንድ የሚኖር የሕያው የእግዚአብሔር ቤተ መቅደስ እንደሆነ አታውቁም ይላል። አዎ አናውቅም እኮ ካልክ ዛሬ እወቃ። አዎ አላውቅም እኮ ዛሬ እወቃ። ቅዱስ መቅደስ ያኛው የሸክላው እሱ ፈረሰ እኮ ፈረሰ። በ3 ቀን እሰራዋለሁ ያለው ይሄን እኮ መቅደስ የእሱ ማደሪያ እኮ ነው። ወድቀን ነበር፣ አሁን እንነሳለን በሉና ተነሱ። እግዚአብሔር ሊያነሳ ያወራል። እግዚአብሔር ማስተዋል ይስጠን። ይሁዳ 1:7፣ ይሁዳ 1:7፣ ይሁዳ 1:7፣ ምዕራፉም 1 ነው፣ ቁጥር 7። እንዲሁም እንደነርሱ ዝሙትን እያደረጉና ሌላን ስጋ እየተከተሉ ሰዶምና ገሞራን በዙሪያቸውም የነበሩትን ከተሞች በዘላለም እሳት የተቀጡ ምሳሌ ሆነዋል ይላል። የተቀጡ ምሳሌ ሆነዋል። ሰዶምን አስታውሱ። ዝሙትን፣ ርኩሰትን፣ ሌላ ስጋን፣ ነውርን ፈጽመው የተሸለመ የለም። ምሳሌ ነው። ዲን እሳት ነው ያዘነበባቸው። ይህንን ምሳሌ አድርጓል እግዚአብሔር። አማፀኞችን፣ አመንዝሮችን፣ ሴሰኞችን፣ ግብረ ሰዶምን አልማረም። ይሄ ምሳሌ ነው ነው የሚለው። ይሄንን አይቶ መዳፈር ልክ አይደለም፣ ልክ አይደለም። ስለዚህ ምንድን ነው ፓስተር ቸር የነገርከን? የነገርኳችሁ ባል ወይም ሚስት በትዳራቸው ላይ ሌላ ሰው ጋር ሲገናኙ አመነዘሩ ይባላል። ምንዝርና ነው እሱ። ስለዚህ በትዳር ላይ ያላችሁ ሌላ ወንድ ጋር ሌላ ሴት ጋር የሄዳችሁ ሰዎች አመንዝራችኋል። ምንዝርና ነው የሚለው። ስለዚህ ሴሰኞችና አመንዝሮችን ነው የሚለው። ሴሰኛ አለ፣ ደግሞ አመንዝራ አለ። ስለዚህ አመንዝሮች ንስሐ ግቡና ወደ ቤት ተመለሱ። እግዚአብሔር አንድ ሚስት ሰጥቷል፣ ይበቃል፣ ይበቃል። ብሔር ብሔረሰብን መውሰድ አይመርህ፣ ይበቃል። እግዚአብሔር የሰጠሽ አንድ ባል አለ፣ ይበቃል። እሱኑ አጣፍጣችሁ ተጠቀሙ። እግዚአብሔር በቂ ነው ብሎ የሰጣችሁን በስርዓት ያዙ። ከዛ ውጪ ደግሞ አንድ ወንድ ወይም ሌላ ወንድ ከጋብቻ ውጪ ደግሞ ሴክስ ሲያደርጉ ወይም ወሲብ ሲፈጽሙ ዝሙት ሰሩ ይባላል። ዝሙት ነው የሚሆነው እሱ ማለት ቃል ኪዳን አይደለም ምናምን የሚሉ አላሉ። አሁን smart የሆኑ ወጣቶች ተነስተዋል። እንግሊዘኛ፣ አማርኛ ምናምን መጽሐፍ የሚያነቡ፣ የፈረንጅ ግሳንግስ ከተው ከተው ያበዱ ልጆች አሉ። በጣም ጽድት ያሉ፣ በጣም የሚያወሩት ነገር ምናምን በቃ ስነ ስርዓት logical ምናምን የሚመስሉ፣ በቃ ዋናው አንድ ስጋ ምናምን ዝሙት ነው፣ ዝሙት ነው። ዋናው እኔና አንቺ ቸሬ ሲያካብ ነው። ወደፊት ሲመቻች እንጋባለን። አሁን ግን ኪዳን አንድ ስለዚህ ዋና ባለም ዝሙት ነው የሰራው፣ ዝሙት ነው። ዝሙት ስለሆነ የሰራኸው ተመለስ፣ ንስሐ ግባ፣ ንስሐ ግባ። በጣም አትራቀቅ። ዝሙት ነው። አሁን በጣም እንደ ድሮ አይደለም እኮ ኃጢአት። ድሮ አጋንንት ተዋጋ ነው የሚለው ጴንጤ፣ አይጥ ቤት ውስጥ ሲመጣ ቁም ነገር የድሮ አጋንንት እኮ አይጥ በአይጥ ነው የሚሰራው። የድሮ እውነቴን የድሮ አጋንንት በእንሾሽላ፣ በጤፍ ቂጣ፣ በገብስማ ዶሮ ምናምን ነው። አሁን የድሮ ሴጣንና የአሁን ሴጣን አንድ አይደለም። እንትኑን ታውቃላችሁ፣ ሴጣን ቁጥሩ አይበዛም ታውቃላችሁ። ልምዱ ግን ጨምሯል። የስራ ረጅም ዓመት ስለሰራ ክፋት በክፋት በጣም expert ሆኗል። ድሮ አንድን ሰው ለመጣል ወይም ደግሞ ለማሰናከል የሚያደርገው ነገር የተደገመበት ቂጣ ወይም እንሾሽላ ምናምን ተሻገረ ይባላል። የሆነ ሰው ሽባ ሆኖ ቤት ቁጭ ምን ነው ሲባል በቃ እዛ ወንዙን ሲሻገር አተላ እንትን አደፉበት፣ እሱ ተሻገረ። እንደዚህ እኮ ነው ሲያልፍ፣ ከዛ ዞርና አስነጠሰው። ከዛ ቀን ጀምሮ እንደዚህ እኮ ቁም ነገር በጣም ብዙ ሰው እንደሱ ነው የሆነው። ታስሮ ታስሮ የድሮ ሰው እንደሱ ነው። ድሮ አጋንንት እንደሱ ነበር የሚሰራው። እና ድሮ ቤት በር ራሱ ሲከፈት ተብሎ ነው የሚወጣ። ድሮ ሴጣን ብለው ምናምን ሁሉ ይሄድ ነበር መሰለኝ። እንደሱ ነበር የድሮ ሴጣን አይደል? እንደሱ እኮ ነው። ዝም ብለሽ አትክፈች ክፈች ብለህ በር ከፍተህ ምናምን በስመ አብ ምናምን ብለህ ነው የምትገባው። ለምን ከፍተህ እሱ እንዲወጣ። የድሮ ሴጣን እንደዚህ አይነት የሆነ ብቻ አከራይ ተከራይ ነገር ይጫወት ነበር መሰለኝ። አሁን እንደሱ አይነት ሴጣን አይደለም ያለው። አሁን በጣም smart ሆኗል። ስራው እንደዚህ አይደለም። ድሮ አንቺን ለመጣል እንደዚህ ምናምን፣ ድሮ ያው ለጥምቀት ለጥምቀት ነው ሎሚ ደረትሽ ሊወረውራል። ከዛ ምናምን እንደዚህ ለመውደቅም ቅርብ አልነበረም። ሴት ለመውደቅ፣ ሴትን ይዘ ለማውጣት፣ የሆነ ቦታ ለመተኛት እንደዚህ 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 ነበር። የድሮ በጣም ስለሚከብደው የሚያደርገው ከወንድም ጋር ያስተኛል፣ የቤተሰብ ምናምን ያልከሰክስ ነበረ። አሁን ግን እንደዚህ አይደለም። አሁን በጣም ተሻሽሏል ስራው። ተሻሽሎ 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 ስራውን በጣም እንትን አድርጎት update አድርጎታል እና አሳብዶታል ስራውን። እና በሰላም ቁጭ ብለሽ እዚህ ውስጥ ይከትሻል። አገኘሽ? እንደሱ ነው የሚያደርገው። በቃ እዚህ ውስጥ ይከትሻል። አገር ሰላም አንቺ ምናምን፣ እኔ እኮ ምንድን ነው እንዲህ ትክል ብለሽ የምትሰሪው? ምንድን ነው ስራሽ? ምንድን ነው? ቀዩን አሁን እዚህ ውስጥ ነው የሚከታችሁ። ፔኒሲዮን ሄዶ አንሶላ ውስጥ መክተት ሁሉ አይጠበቅበትም። በጣም ብዙ ሰው እያመነዘረ ያለው እዚህ ውስጥ ነው። በጣም ብዙ porn addiction ውስጥ የገባው፣ masturbate በጣም የሚጠቀመው፣ የተለያየ ወሲባዊ ፊልሞች እያየ ራሱን ያበደ እንስሳ ያደረገው በዚህ ነው። እንሾሽላ የለም አሁን። ሲጀመር እንሾሽላ ምን ታውቃለህ? እንሾሽላ ካሮት ነው ይመስልህ አንተ። እንሾሽላ፣ እስቲ እንሾሽላ የሚያውቅ ታውቃላችሁ? እንሾሽላ እንሾሽላ ምንድን ነው እንሾሽላ? አዎ የጥያቄ ምናምን አንዳንድ ሰዎች ቁም ነገር ምንድን ነው ምናምን ይላሉ። እኔ አሁን ካልኩ በኋላ ምንድን ነው ግን የሚሉ ሰዎች፣ እንሶሽላ የማያውቅ ሰው አለ እዚህ ውስጥ። ድሮ እንደሱ ነበር። ገብስማ ዶሮ፣ ገብስማ ዶሮ ራሱ የለም እኮ አለ አሁን። እድሜ ለ incubator ነጫጭ የሆኑ ፍልፍል ያሉ ነገሮች ነው ያሉት። ገብስማ ዶሮ ጠፍቷል። እንደሱ አሁን እንደሱ አይደለም። በጣም በረቀቀ መንገድ በዚህ ይሰራላችኋል። በ100 ሜትር ርቀት ማሳጅ ቤት አለ፣ spa ምናምን አለ። ስሙ spa ምናምን ሲባል የሆነ ደስ የሚል ነገር ይመስላል። ብዙ ወጣት የሚታረድበት፣ ብዙ አባቶች የሚታረዱበት፣ ብዙ መስዋዕት የሚቀርብበት፣ የሆርሞን መስዋዕት የሚቀርብባቸው፣ ምንዝርና አመፅ የሚካሄድባቸው፣ ስራ ቢዝነስ የሚመስሉ ወንበዴዎች የፈሉበት፣ በ100 ሜትር ርቀት ብዙ አልጋ ቤቶች ያሉበት፣ በጣም ዩኒፎርም የለበሱ ህጻናትን ይዘህ ስትገባ ምናምን hi ምናምን እያለ ያስገባል ሰውየው። ችግር የለም፣ መታወቂያ አትጠየቅም።
አለ በየመቶ ሜትር ርቀት አንሶላ የተሰጣበት ማለት ነው። ይሄ ስታልፉ ትልልቅ ብዙ አንሶላ የተሰጣባቸው ቤቶች እነሱ እንጂ መንገደኛ አስተኝተው አይደለም። ወደ ክፍለ ሀገር ሊሄድ ረፍዶበት እዚህ መኪና አጥቶ አርፍዶ ሊተኛበት አይደለም። በጣም ብዙ ወጣቶች የተነወሩበት፣ ብዙ ወጣቶች ያረገዙበት፣ እዛ ያረገዙትን ደግሞ ደም ያፈሰሱባቸው ቤቶች አሉ። ሰማያዊ በነጭ ተቀብተው ህፃናትን የሚጨርሱ ነጭ ጋዋን ለብሰው ሕክምና ተምረው ቁጭ ብለዋል። እጃቸውን ጓንት አድርገው አንቺ ስትልከሰከሽ ያመጣሽውን ልጅ በመቀስ በጣጥሰው የሚጥሉ ደግሞ ሰዎች አሉ። ምንም ሳይራሩ ቢዝነሳቸው። አጋንንት እንደሱ እንደ ድሮ አይደለም የሚሰራው። አሁን እንደዚህ ነው የሚሰራው። ስለዚህ ነቃ በሉ። ራሳችሁን አጠላልፋችሁ አትክተቱ። አይምሯችሁ የሚያዝበት ነገር ላይ ጊዜ አታጥፉ። እሱን ተወት አድርጉትና መጽሐፍ አንብቡ። አይምሯችሁን የምታሳድጉበት ነገር። እኔ በጣም ነው የሚያሳዝነው። ፉዞ አድርጎታል ወጣት። አሁን የሰለጠነ ይመስላል ሲያወራ፣ ብዙ ነገር የሚያውቅ ይመስላል። ምንም አያውቅም። አንድ ሚስማር እንጨት ላይ መምታት የማይችል ልጅ፣ አንድ ሚስማር ይዘህ እንጨት ላይ መምታት የማትችል ሰውዬ ግን ታወራለህ፣ ትንቦረቀቃለህ። ቆም በሉና የምትሰሩት ሰዎች ሁኑ። ሀገር የምትጠቅሙ ሰዎች ሁኑ። ለትውልድ የምታስቡ ሁኑ። ነገ ኢትዮጵያ ውስጥ ምን አይነት ሀገር ነው የሚኖረን? ሀገራችን ላይ ምን አይነት ሰዎች ነው የሚኖሩት? ሰይጣን ክፉ ነው። እሱ የምናምን ዓመት ዕቅድ ይዞ ነው የሚሰራው። ይህን ለመስራት ደግሞ አንተን አይምሮህን በዚህ ይይዝና እንዳታስተውል ያደርግህና ያስተኛህና ያዋልድህና ልጁን ጎዳና ላይ ይጥለዋል። ያ ልጅ ያድጋል፣ ትልቅ ወንበዴ ይሆናል። ባለማስተዋል አይምሯችን ይዝና emotionally ብቻ እንድንሆን ቀልብ የሌለን ሰዎች ያደርገንና life ኣችንን ዝብርቅርቁን ያወጣዋል። ሀገርን ዝብርቅርቁን ያወጣዋል። ነገ ምን አይነት ሀገር እንዲኖራችሁ ነው የናፈቃችሁት ወጣቶች? ነገ ምን አይነት ኢትዮጵያ እንድትኖር ትፈልጋላችሁ? ቁጭ ብለን ሁላችንም እዚህ ውስጥ ከገባን ሀገር ይኖራል? እንዳትጠራጠሩ፣ እንዳትጠራጠሩ። አሁንም ጀማምሮናል እብደቱ። ሰው የሚጠብሱ ሰዎች እየተፈጠሩ ነው። ሰው በህይወቱ የሚጠብሱ ሰዎች እየመጡ ነው። ወንድ ለወንድ ሻንጤ ተያይዘው ሊፕስቲክ ተቀብተው ዘማሪ ነበርኩ ምናምን የሚል ንፍጣሞች ከተማውን እየሞሉት ነው። ነገ ምንም አይመስላችሁ? ምንድን ነው እዚህ ሁሉ ውስጥ የከተተን ሲባሉ አእምሮ ጎሎን ነው። ወጣቱን አየሁት አለ። ቤቴ መስኮት ላይ ሆኜ ስመለከት ጎዳና ላይ አየሁት አለ። ምን ወጣቱን ተመለከትኩት፣ አይምሮ ጎሎት አየሁት አለ። አይምሮ ሲጎድልህ እንደዚህ ነው። ሄደህ ፍላጻ ጉበትህን እስኪወጋው ድረስ አታስተውልም። ወደ ቀልብ ተመለሱ። ምን እየሆንኩ ነው? ምን እያረኩ ነው? እግዚአብሔር ለምንድን ነው የፈጠረኝ? እኔ ግን ምን እየሆንኩ ነው ብሎ መጠየቅ የለብንም? አለብን። የሰማነውን እግዚአብሔር ይባርክልን። እስቲ አንገቶቻችን ዝቅ አድርገን እንጸልይ።